ኧረ እኔ በእናትህ
እንደዛ ከሆነ እኔ በጣም ደስ ይለኛል። ማለት
የለብኝም፣ ውስጤ ክፋት ኖሮብኝ አይደለም፣ ግን
በቃ በቃ ቢኒ አሁን ይበቃል። ተረጋጋ።
እንጂ እኔ እሷን ጠልቼ አይደለም፣ ለደቂቃ ጠልቻት አላውቅም።
በቃ አሁን እኮ ጨርሰናል። በቃ እሷም አጠላትም።
ሴት መቀየር አይደለም።
ሰላም ቤተሰብ እንዴት ናችሁ? ሰላም ነው አለን። ዛሬ ሚኪንና ቢኒን ላስታርቃቸው ነው። ግን ቢኒ አቅም ከሚኪ ጋር ቢኒን የምጠራው ልጅህ ነኝ ምናምን ነገር ብዬ ነው እና እንደዛ ነው። ቢኒያም አያውቅም፣ ግን ሁለቱን ላስታርቃቸው ነው ዛሬ እርቅ መውረድ ስላለበት ነው እና ቤተሰብ ሚኪ ጋር አሁን ቢኒያም ጋር እደውላለሁኝ። Hello።
Hello።
ወይ ቢኒ።
አዎ ቅድስት ሰላም ነው?
እንዴት ነህ?
አለሁ። እንዴት ነሽ?
ሰላም ነው፣ እግዚአብሔር ይመስገን። ዛሬ እኮ አዎ በሰላም ነው።
በሰላም ነው የፈለግሽኝ? ምን ነበር?
ማማን እኮ እንድታያት ብዬ።
ማማን? ማማ ልጄን?
አዎ ልጅክን።
አይ፣ ደስ ይለኛል ባያት።
እኮ ላገኘክና
አንቺ ጋር ናት?
አዎ እኔ ጋር ናትና ናፍቃሃለች እሷም።
Okay፣ አንቺ ጋር ከሆነች እመጣለሁ።
እሺ ኮብሉ ላይ ና፣ እዛ ልጠብቅክ።
ኮብሉ የት? እዛ ሰፈራችሁ?
ሰፈር አካባቢ። አዎ አዎ። እሺ።
እሺ፣ እመጣለሁ።
እሺ ቢኒ እጠብቃለሁ። ፍጠን።
እሺ ቅድስት፣ ስደርስ ልደውልልሽ?
ደውልልኛ። እና ቤተሰብ አሁን ከሚኪ ጋር ሰላም ላወርድ ነው እና ሁለቱም ዛሬ አስታርቃቸዋለሁኝ። ቢኒያም አቅም ከሚኪ ጋር እንደማስታርቃቸው ልጄ ነኝ ምናምን ነገር ብዬ ነው እና ሰላም ላወርድ። ወይ ቢኒ ባጃጁ ጋር ነኝ። ባጃጁ ጋር ነኝ። ዙር ዙር አይቼ ካለሁ። ወይ ቢኒ።
እንዴት ነሽ?
እንዴት ነህ?
ሰላም።
ሰላም ነው። እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ? ሰላም ነው።
ሁሉ ሰላም አለሁ።
አለሁ። እንዴት ነህ?
ሰላም እሺ ማማስ?
አለን።
ቅድስት በእናትሽ ለዚህ ነው እንዴ ጠራሽኝ?
ቢኒያም ተረጋጋ። ቆይ ለምንድን ነው እንትን የምትለው?
No እኔ እንደዛ አስቤ አይደለማ። ሲጀመር ምንድን ነው የነገርሽኝ ነገር? እኔ እስክመጣ
እኮ እኔ እሺ ዛሬ አንደኛ ነገር ማማንም እንድታያት ብዬ ነው።
ነው ስሜታዊ ሁኜ ሌላ ነገር እንትን እንድል
አይደለም ማማንም እንድታያት ነው። እና ደግሞ በቃ ይብቃ፣ ሰላም አውርጁ። አይበቃም? ምንድን ነው እንደዚህ የምትሆነው አንተ?
ወይ ፈጣሪ፣ ምንድን ነው የምትሆነው?
ምንድን ነው? እኔ ቤተሰብ ነኝ አይደለ?
እንዴት ነው እንደዚህ ነው?
እኔ እህቷ ነኝ። ላስታርቃችሁ ነው የምፈልገው፣ ላስታርቃችሁ ነው የምፈልገው።
አውቃለሁ፣ ግን እንደዛ አልነበረማ የነገርሽኝ።
ነው እኮ ሰውን እኮ
እኔ እስክመጣ ነበር እንደዛ
እኮ ሰውን ለማስታረቅ ማለት ነው። ዋሽተህም ታስታርቃለህ እኮ ቢኒያሜን፣ አታውቅም እንዴ? ምንድን ነው አንተ?
ያልሽኝ እኮ ልጅህን ላሳይህ እና አልናፈቀችም።
እኮ ነው ልጅህን አላያትም ታዲያ? ማማን አይታታል አይደለ እኮ። በቃ ይሄ ነገር ይብቃ፣ ሁለታችሁ ታረቁ፣ ሰላም አውርድ። ቢኒያም እሺ በለኝ በእናትህ።
እኔ እኮ አሁን እሱ እኮ እሱ ነው እኮ እኔ እንደ ወንድ ልጅ እኮ ማውራት እንችላለን፣ ግን እሱ ወደ ጥላ አስገባ።
ለምን አትረጋጋም? አሁን እሺ
አንተ አላሰብክም። ምን የተፈጠረው ነገር አላውቅም።
ቢኒያም ቁጭ በልና እናውራ በቃ።
ምንድን ነው ማወራው? ቅድስት ምን ላወራ? ስለምን?
የተፈጠረውን ነገር በቃ ሰላም እናውርድ።
ስማ፣ እኔ ማለት ነው በእኔና በእማማ ጨቤ መሀል ምንም ነገር የለም።
አዎ ይሄንን ደግሞ
አንተ ግን ያው እንትን ይላል።
እኔ አለ አይደለም ቢያንስ ይሄን ያህል act ማድረጉ ለምን አስፈለገ ነው። ባለትዳር እስከሆንን ድረስ ለነገሩ እሷ ነች እንደዚህ የምታደርገው።
ጥላት ሄድክ። ያው ልንገርህ፣ አንዴ ላስረዳ፣ አንዴ ላስረዳ፣ አንዴ ላስረዳ።
ቢኒ አሁን ሚኪ ተረጋጉ። ጨዋታ አያስፈልግም እኮ አሁን።
ለምን?
ሰው እናውራ ከተባለ ተግባሯ ትክክል አይደለም። እኔ ጥፋተኛ ነህ አይደለም እያልኩ አይደለም። ያመጣች እሷ ነች አይደለ? አሰሪዋ ነች።
እኔ እኔ ካጠፋሁ ካጠፋው ይቅርታ ማለት አንተ
በቃ ሰላም አውርዱ፣ ሰላም አውርዱ፣ እውነት ሰላም አውርዱ።
ችግር የለውም። እኔ አሁን
ያሰብከው መንገድ እኔ አልሄድኩም። ሲጀመር አንተ ያሰብከው መንገድ ሌላ መንገድ ነው። እኛ ደግሞ የተረዳንበት መንገድ የተለያየ ነው። ምክንያቱም ያ የታወቀ ነው ማለት ባለትዳርና እንዲህ ማለት ሚስት ናት፣ ያው ነገር ሊደረግ ይችላል። ግን አንተ ያሰብከው ሌላ መንገድ ነው።
ይፈጠራል። ሲጀመር ግጭት ይፈጠራል እኮ።
ሊሆን ይችላል። እኔ አሁን ይኸውልህ እኔ አንተም ላይ ተቃውሞ የለኝም። ያን ያህል እየተቀየምኩ አይደለም። ግን ድርጊቷ በእሷ ነው እኔ የማሳብበው።
እሷ እኮ ትወዳለች እኮ።
አትወደኝም አይደለም። እኔም
ቁጭ በልና እንትን በል፣ ቁጭ በል፣ ቁጭ በል።
በቃ ችግር የለውም።
አሁን ሰላም አውርዱ ቢኒያም፣ እሺ በለኝ በእናትህ።
አይ ቅድስት ግን አካሄድሽ አንቺም ትክክል አይደለም። እኔ ሰው ዋሽቶ ያስታርቃል፣ ልክ ነው።
እኮ እኔ እኮ ዋሽቼ እያስታረኩኝ እኮ እሱን እኮ ነው እየሞከርኩ ያለሁት አይደል እንዴ? ሌላ ምን ያደረግኩኝ ቢኒያም?
እሷ እኮ ጥፋተኛ አይደለችም።
ጥፋተኛ አይደለችም። እኔ ቅድስት አንቺ ያልገባሽ ነገር አለ። ሚዲያ ከባድ ነው። ስሜትሽን ነው የሚጎዱት ተመልካቾችሽ፣ ሳይረዱሽ የሚሉሽ ነገር አለ። እኔ አሁን ባለቤቴን ጠልቻት አይደለም፣ ነገር ግን እማያቸው ነገሮች የሚሰጥሽ comment ውስጥሽን ነው የሚጎዳው።
አዎ
እኔ መጥፎ ተብያለሁ በጣም ያለ ተግባርሽ። ምናልባት ሰው ሳያውቅሽ እንደዛ ሊልሽ ይችላል። ስላለኝም አይገርመኝም።
እውነት ነው
በቃ ሆንኩኝ፣ የተፈጠረ ነገር አለ፣ አለቀ። ነበረም እሷ ቢገባት
ቢኒያም። አሁን ተረጋጋና ማለት ነው ያለፈው ሁሉ አልፏል። በቃ አሁን አልፏል። ሰላም እናወርድ። ለልጅ ስትል እሺ በለኝ
ልጄንም ትዳሬንም እኮ አልጠላውም። እኔ የጠላውም ሰው አልነበርኩም።
እሺ ካልጠላ ለምን
ነገር ግን
እኮ ተመለስ።
አትመለስም? እሺ እሷም እኮ እየተጎዳች ነው ብቻዋን አሁን ከልጅቷ ጋር እየተሰቃየች ልርዳ ምናምን ብለህ እኮ ማገዝ አለብህ።
በቃ አሁን ወደ ቤት ግባ፣ ተመለስ። በቃ ብቻዋን ነው እያሳደገች ያለችውን ታውቃለህ አይደለ? በጣም በብዙ ነገር ከጎኗ አሁን መኖር አለብህ ከአንተ ሲጀመር።
እሺ አሁን ምንድን ነው
በቃ ሰላም አውርዱ።
በቃ አሁን ማን ነው
አመጣጤ? የት አለች? ከእሷ ጋር ልታስታርቂኝ ነው የጠራሽኝ?
መጀመሪያ ከሚኪ ጋር ነው እኔ ላስታርቅ የፈለኩት።
እሷ እዚህ የለችም አሁን።
Okay፣ ከእሱ ጋር ታርቀናል እኮ በቃ ሰላም ወርደን።
የምር ነው።
ኧረ እኔ በእናትህ ይሄን ያህል እንትን
እንደዛ ከሆነ እኔም በጣም ደስ ይለኛል። ማለት
እኔም ደስ ብሎኛል፣
የለብኝም። ውስጤ ክፋት ኖሮብኝ አይደለም፣ ግን የማየው ነገርና ታውቃለህ በጣም ስሜታዊ አድርጎኝ ነው።
ደስ ብሎኛል።
ገብቷል።
ማለት አዎ
የእውነት ደስ ብሎኛል።
አንተ በእኔ ቦታ ብትሆን በቃ comment ባነበብኩ ቁጥር ስቃይ ነው ለእኔ።
በእርግጥ
እሱ እንደዚህ ነው። እኔ እውነቱን ንገረኝ ካልክ ሚኪ የማደርጋቸው ነገሮች ሁሉ ከልቤ አይደለም፣ እሷን ጠልቼም አይደለም።
በቃ በቃ ቢኒያም አሁን በቃ ሰላም አውርድ። ና ና ና ሰላም በለኝ። በቃ በቃ የምር ደስ ብሎኛል እውነት በቃ ሚኪ።
እኔ ልጄንም
አይ በቃ ያለውን ነገር እኛም እናስተካክላለን። ማለት ቅዲ ብዙ ነገር አውርታኛለች መታ የተፈጠረውን ነገር እና በጋራ ሆነን እሷንም አንተንም ያለውን ነገር እንድንጨርስ ነው።
አዎ
እና በአንተ በኩል ያለውን ነገር አሁን ጨርሰናል፣ በሷ በኩል ያለውን ጨርሰናል። አሁን አንድ ላይ እናንተን እስቲ እናገናኛችሁ እና ወደ በፊቱ ማለት ነው መጀመሪያ እንደጀመራችሁት ወደ ከጎጆ
አዎ
የት ሂዳ ነው እሷ?
እሷ እዚህ የለችም፣ የሆነ ስራ ላይ እና እዛ ሄዳ ነው። እሷን አገናኛችሁና
አርፋ አትቀመጥም። ኧረ
ያው ጀመረ እኮ ይሄ እኮ ነው በቃ ችግር ማለት።
እዚሁ ናት እኮ ለስራ ወጥታ ነው።
እሺ
በቃ አሁን ሰላም አውርደናል።
ችግር የለውም እንግዲህ
እና ከእሷ ጋር
ምንድን ነው ሌላ የምትለው ነገር የምትለው የምፈልገው ነገር አለ?
መግባባት መሀላችን በድጋሚ እየተፈጠረ ብዙ ርዕስ በእኛ እስኪሰራ ድረስ በትዳራችን እስኪቀለድ ድረስ ሆነ። ያ ደግሞ እኔን ሲጎዳኝና ወደ ሌላም እንድመራ አድርጎኛል። በእሷም አልፈርድም። ሌላ ችግር ይኑርብን መሀላችን ምን ይኑር ቁጭ ብለንም አውርተን አናውቅም። ገብቶሻል? ለዛ በቃ ድርጊቷ እያናደደኝ ብዙ ነገር ውስጥ ገብቻለሁ። ሰው የሚረዳበት ጎን ግን በጣም በጣም ያሳምምሻል። የሚሰጥሽ comment ለትዳር አይሆንም። አረ ብዙ ነገር ዊተኝ ብቻ በእናትሽ።
በቃ በቃ ቢኒ አሁን ይበቃል።
ለዛ
ተረጋጋ።
እንጂ እኔ እሷን ጠልቼ አይደለም፣ ለደቂቃ ጠልቻት አላውቅም።
በቃ አሁን እኮ ጨርሰናል። በቃ እሷም አጠላክም፣ እሷም ትወድካለች።
ሴት መቀየር አይደለም የኔም እንትን ሴት ጠፍቶም አይደለም፣ ሴትም አልፈልግም። በቃ ምንም ማለት አንዴ ትዳር ከጀመርሽ ከወለድሽ ትዳርሽን አጣጥመሽ መኖር ነው። ከዛ ውጪ የማያግባቡን ብዙ ነገሮች ሊኖሩ ይችላሉ። እንደ ሰው ልጅ ተረጋግተን ስላላወራን ስላልተደማመጥን ነው እዚህ ደረጃ ላይ ደረስነው። ገብቶሻል? እንጂ ለሌላ ነገር አስቤ ወይ ቅናት ነው ይላሉ። ቅናት አይደለም። አካሄዷ ነገዋን ሊያበላሽ ይችላል ብዬ እናደዳለሁ። ያ ነው እኔ ከእሷ ጋር የሚያራርቀኝ እንጂ ሌላ ነገር አይደለም።
በቃ አሁን እኮ እሱ ነገር አለፈ። በቃ አሁን እርሳው እስቲ እንደ አዲስ ለምን አትጀምርም? ነገሮች እንዳለ ተውና ማለት ነው እንደ አዲስ በቃ አብራችሁ ሁኑ።
በቃ ለማንኛውም አሁን መሽቶብኛል። እኔ ልሂድ ከሌለች ቅድስት።
የማን ቤተሰብ ነው?
ችግር የለውም፣
የማን ቤተሰብ ነው? ሚኪ። እሺ ቤተሰቦች፣ አንቺ ግን ከየት አገኘሽው? ካሜራማኑ።
ችግር የለውም። ከእኔ ጋር ነው የመጣው።
አሃ። እና ቤተሰቦች ቅዲ በጣም አመሰግንሻለሁ በድጋሚ።
ችግር የለውም ሚኪ።
አንተንም በጣም ይቅርታ ካስከፋው ችግር የለውም።
ኧረ
በቃ ያለውን ነገር እኔም አግዛለሁ። በቃ እናወራለን። እና ቤተሰቦች ያው ትላንት
ቻው በቃ እኔ ልሂድ።
ቻው በቃ መሰለኝ።
በለቀኩ ቪዲዮ እማማ ጨቤን አውርቻት ያለውን ነገር የእሷን ስሜት ገልጻለች። አሁን ደግሞ ቅዲ ያው ሳላስበው ሱቅ ድረስ ቢኒ ይዛ መጣች። እኔ ደግሞ የት እንደማገኘው እንትን እያልኩ ነበር። እሷ ግን ያው መታ እንትን አገናኘችኝ እና እሱንም እርቅ እንትን ብያለሁ። ማለት ያው በቃ ተታርቀናል። ከእሱ ጋር ያለውን ነገር እንዳለ ጨርሰናል፣ ተረዳርተናል። አንድ ወንድ ልጅ ተግባብተናል እና ያለውን ነገር ጨርሰናል። አሁን ደግሞ እስቲ ሁለቱን ደግሞ አንድ ላይ እንዴት እናገናኛቸው እስቲ comment ላይ ራሱ እናንተ እስቲ የሆነ ነገር ጻፉልንና እንዴት ቢገናኙ ደስ ይላል የሚለውን ነገር በቀጣይ ቪዲዮ ይዤላችሁ እመጣለሁ። በጣም አመሰግናችኋለሁ። Like፣ share፣
Subscribe በማድረግ ይገናል።
አዎ ከእናንተ እንዳይለይ ቤተሰቦች መልካም ቆይታ። ቻው።